ሰላም፣ በዛሬው ቪዲዮ ደግሞ እንዴት እንደ YouTubers edit እንደምናደርግ አሳያችኋለሁ። Subscribe እና like ማድረግ እንዳትረሱ እና ደግሞ comment ላይ እንደማ edit እንዳደርግላችሁ የምትፈልጉት ሰው ካለ ስሙን ጻፉልኝ ወይ ደግሞ የቪዲዮ link ጻፉልኝ፣ አደርግላችኋለሁ ማለት ነው። እና እኔ edit የማደርገው በስልክ ነው። እናንተ በተመቻችሁ ማድረግ ትችላላችሁ። ወደ ቪዲዮ።
ብዙ ሰው ይጠይቀኛል፣ ማይክ እንዴት ነው ይሄ ሁሉ ስራ የምትሰራው? ማይክ እንዴት ነው ይሄ ሁሉ ነገር ልታውቅ የቻልከው? ማይክ እንዴት ነው ይሄ ሁሉ diversified የሆነ የተለያየ ነገር ልትረዳ የቻልከው ብሎ ብዙ ሰው ይጠይቀኛል። ከተማርኳቸው ትምህርቶች ልዩነት፣ ከምሰራቸው ስራዎች ልዩነት ወይም ስፋት አንጻር ጥያቄ ትክክል።
በመጀመሪያ CapCut ውስጥ ገብተን new project የምትለዋን ከነካናት በኋላ የሆነ ቪዲዮ፣ የራሳችንን ቪዲዮ እንመርጣለን። ከዛ እዚህ ጋር ደቂቃው ቢረዝምም ባይረዝም ይመረጣል። ነገር ግን ከረዘመ cut ማድረግ ይቻላል፣ ችግር የለውም። እኔ ረዥሙን ነው የምመርጠው። ከዛ በኋላ aspect ratio የምትለዋን እንነካትና 9:16 የምትለዋን እንነካታለን። የቲክቶክ ማለት ነው። የቲክቶክ ስለሆነ አሁን ያየነው። ከዛ በኋላ እናቀርበዋለን ማለት ነው። በዚህ መልክ ሙሉ እንዲሆን ነው፣ አለበዚያ ስለሚያስጠላ ነው። ከዛ የእኔ ረዥም ስለሆነ ዝም ብዬ ትንሽ ወደ 46 ሰከንድ ጋር ምናምን cut አደርገውና የቀረውን እደልተዋለሁ። ከዛ በኋላ አሁን ትንሽ እንጠጋና እንደምታዩት ወደ 2 ሰከንድ ጋር ሄደን add overlay የምትለዋን እንነካታለን። ከዛ በኋላ እንደ grid አለ፣ ቴሌግራም account ኤ ላይ አስቀምጬላችኋለሁ። እንዳለ እዚህ ላይ የምንጠቀመውን ምስሎች ቴሌግራም ላይ አሉ፣ ቪዲዮዎችም ጭምር። ያፌት edit ብላችሁ search አድርጉ ወይም ከስር ያለውን link ተጫኑት፣ ያሳያችኋል ማለት ነው። ከዛ ፎቶን ከዚህ መልክ ካስገባነው በኋላ እናቀርበውና keyframe ሰርተን add keyframe እንሰራና ሙሉ እናጠፋዋለን። ከዛ ትንሽ እናስጠጋና ደግሞ keyframe ኡን እንጨምረዋለን ማለት ነው። ሙሉ እናደርገዋለን ቪዲዮ ላይ እንደምታዩት። ከዛ በኋላ graph የምትለዋን ነክተን ከጨመርነው በኋላ ትንሽ smooth እንዲሆን ያደርግልናል ማለት ነው። ከዛ በኋላ እንደምታዩት በዚህ መልክ መጥቶልናል። ከዛ ትንሽ ረዘም እናደርገዋለን። ያው ብዙ እዚህ ላይ ነው የምንሰራው። በአብዛኛው ፊታችን አይታይም። መጀመሪያ ላይ ብቻ ነው ፊት ያስገባው። ከዛ በኋላ text ውስጥ እንገባና add text እንለዋለን። ልክ ጥቁር የሚሆንበት ቦታ ላይ ነው add text የምንለው። ከዛ በኋላ dot ነው የምናስገባው ማለት ነው። እዚህ ጋር የራሳችሁ ምስል dot ካላችሁ ትችላላችሁ። ነገር ግን እዚሁ ሳናወርድ ምስል dot በዚህ ማድረግ እንችላለን ማለት ነው። ከዛ በኋላ እንደዚህ dot ካረግን በኋላ እናተልቀዋለን። ከዛ በኋላ duplicate እንለውና ደግሞ ትንሽ ከፍ እናደርጋለን ማለት ነው። በ grid ኡ እኩል ማድረግ እንችላለን። የሆነ አንዳንድ line እየዘለልን ከፈለግን ከዛ በእንደዚህ አይነት አንድ አይነት process እንከተላለን ማለት ነው። እንደዚህ እያረዘምን ግን እንደምንም ቢሆን እኩል ለመሆን ለማድረግ ሞክሩት። በመስመሯ ልክ እኩል ማድረግ ትችላላችሁ። አንዳንድ እየዘለላችሁ ምናምን እኩል እንዲሆን ማድረግ ትችላላችሁ ማለት ነው። ቀላሉ፣ ብዙ የሚከብድ ነገር የለውም። ከዛ አምስት ጊዜ duplicate አድርገን እንደዚህ በዚህ አይነት መልክ እንደረድራቸዋለን ማለት ነው። ከዛ እናርዝመዋለን ትንሽ። እዚህ ጋር ዝም ብላችሁ አርዝሙትና በኋላ cut እናደርገዋለን። ግን እኩል ለማድረግ ሞክሩ። ግን በኋላ cut ስለምናደርገው እኩል አሁን ቢሆንም ባይሆንም ችግር የለውም። በዚህ መልክ አምስቱንም እኩል ካረግን በኋላ እኩል ሆነዋል እንደምታዩት። እንግዲህ add text እንለውና እዚህ ጋር የራሳችሁን ጽሁፍ መጻፍ ትችላላችሁ። ከፈለጋችሁ ደግሞ YouTubers የተጠቀመውንም መጻፍ ትችላላችሁ ማለት ነው። እኔ እንደ YouTubers አይነት ሆኖ ሙሉ አንድ አይነት አይሆንም፣ ግን ዝም ብዬ የመጣልኝን ነው፣ ያየሁትን ነው የምጽፈው፣ የማስታውሰውን። ከዛ marketing አልኩት እኔ አሁን። ከዛ በኋላ duplicate አረገውና edit ብዬ ሌላ እጽፋለሁ ማለት ነው። በዚህ መልክ አምስቱንም ከጻፋችሁ በኋላ line ታስገባላችሁ። እዚህ ጋር line ኑንም እነግራችኋለሁ። ከዛ line ኑን እንደምታዩት እንግዲህ በሙሉ በቀስቶቹ ልክ ታስገቡትና ረዘም እናደርገዋለን ጽሁፉ እስከሚያበቃበት ድረስ። ከዛ በኋላ ማስክ የምትላለች፣ ማስክ የሚለውን እንነካና horizontal የምትለዋን ነው የምንነካት።
ከዛ በኋላ እንደምታዩት ወደ ታች እናደርገዋለን ማለት ነው። ከዛ add keyframe እንነካና ትንሽ ደግሞ እናስጠጋለን። እዚህ ጋር የሆነ ያህል ቢያንስ 3 ሰከንድ ምናምን ካስጠጋችሁ በኋላ የሆነ ያህል ሰከንድ እዚህ ጋር ራሳችሁ መወሰን ትችላላችሁ። ከዛ ሙሉ እስከ ላይና እስከ ጫፍ እናደርሰዋለን ማለት ነው። ከዛ እንደምታዩት እንግዲህ አያችሁ በዚህ መልክ መጥቶልናል ማለት ነው። እዚህ ጋር graph እንጨምርበታለን smooth እንዲሆንልን። የተመቻችሁን graph መጨመር ትችላላችሁ። እዚህ ጋር ሁሉንም እየመረጣችሁ ሞክሩት። እኔ custom ነው የነካሁት። ከዛ በኋላ text ውስጥ እንገባና ከእንደገና እዚህ ጋር አሁን የማደርገውን በደንብ እያያችሁ line ኑ የሚጀምርበት ወደ ላይ የምትወጣው የሚጀምርበት ቦታ marketing የምትለዋን ታስቀምጣላችሁ በ timeline ኑ ልክ። ከዛ ልክ YouTube የሚለውን ሲነካ መስመሩ YouTube ብሎ የነካው ቦታ ላይ YouTube የሚለውን ታስቀምጡታላችሁ። እዚህ ጋር ትንሽ ማውራው ላይገባችሁ ይችላል፣ ግን በደንብ ቪዲዮ ነው እዩት። ከዛ እዚህ ጋር እንደምታዩት ታስቀምጣላችሁ ማለት ነው። ልክ አሁን መስመሩ ልክ edit የመጨረሻውን ነጥብ ሲነካው በ timeline ኑ ልክ ይዘን እዚህ ጋር እንወስደዋለን ማለት ነው። ከዛ ሁሉም በተርታ ይገቡልናል ማለት ነው። እዚህ ጋር እኩል ለማድረግ እንሞክራለን። ሁሉንም እኩል ማድረግ አለብን፣ ጽሁፎቹን ተጠባብቀው እንዲጠፉ። ከዛ በዚህ መልኩ ሁሉንም እኩል ካደረግን በኋላ አሁን ብናየው ይህን ይመስላል ማለት ነው። አያችሁ ቅድም ያልኳችሁ ይህን ቪዲዮን እዚህ ጋር እየመለሳችሁ ካልገባችሁ ምናልባት ፈጥኝባችሁ ሊሆን ይችላል። እዚህ ጋር በ marketing ልክ timeline ኑን እናደርግና የመጀመሪያውን dot duplicate እናደርገዋለን። ከዛ በኋላ style የምትለዋን ነክተን color ኡን እንቀይረዋለን ማለት ነው። Duplicate ማለት double የምናደርገው። ቪዲዮን እዚህ ጋር በደንብ እያያችሁ አረንጓዴ እናደርገዋለን። ከዛ በኋላ አሁን ደግሞ ልክ YouTube የሚለውን ሲነካው ወደ ላይ እንወስድና በሱ በ timeline ኑ ልክ ሁለተኛውን dot ደግሞ አሁንም duplicate እናደርገዋለን ማለት ነው። ከዛ በ timeline ኑ ልክ trim እናደርገዋለን፣ cut እናደርገዋለን። ከዛ style የሚለውን እንነካና አረንጓዴዋን እንነካታለን አሁንም። ከዛ አሁንም ደግሞ ያው ነጥቧን የሚነካባት ጋር እንሄድና ሶስተኛውን dot ደግሞ duplicate እናደርገዋለን ማለት ነው። ከዛ trim እናደርገዋለን አሁንም። ከዛ style የምትለዋን ነክተን አረንጓዴ እናበራለን። አረንጓዴ color ኡን እንቀይረዋለን። ከዛ አሁንም ሌላኛው ነጥብ ልክ እንደነካው በ timeline ኑ ልክ ወደ ላይ እንሄድና አራተኛውን dot እንነካና ደግሞ duplicate የምትለዋን እንነካታለን። እዚህ ጋር የምደጋግመው እንዲገባችሁ ነው እንጂ cut ማድረግ ይቻላል፣ ማሳለፍ ትችላላችሁ የገባችሁ። ከዛ ለሁሉም እንደዚህ አይነት process ትከተላላችሁ። ቪዲዮን በደንብ እያያችሁት እዚህ ጋር ቢያንስ የማወራው ትንሽ ላይገባችሁ ይችላል። ከዛ አሁንም አምስተኛውን dot ደግሞ duplicate የምትለዋን እንነካታለን። ከዛ በኋላ trim እናደርገዋለን ወይም split cut እናደርገዋለን። ከዛ በኋላ ያው አሁን ደግሞ የ duplicate ያደረግነውን style ውስጥ እንገባና አረንጓዴ እናደርገዋለን ማለት ነው። ከዛ ልክ ሲነካው አሁን አረንጓዴ ይመጣል ማለት ነው። እስቲ አሁን ብናየው እስካሁን የሰራነውን ያው ይህን ይመስላል ማለት ነው። እንደምታዩት ትንሽ ስልኩ stuck ስለሚያደርግ ነው እንጂ በትክክል ነው የመጣው። ከዛ በኋላ አኒሜሽን ነው አሁን የሚቀረን። ደግሞ ለሁሉም አኒሜሽን እናደርጋለን። የ text ኦቹን animation ነው የምናስገባው። ያው እንደምታዩት እንግዲህ አኒሜሽን ውስጥ እንገባና show in showing የምትለዋን ያው እዚህ ጋር ያከበብኩትን እሱን እናደርግና ለሁሉም እናደርግላቸዋለን ማለት ነው። እዚህ ጋር ለሁሉም አንድ አይነት ታረጉላቸዋላችሁ። እዚህ ጋር ያው ቅድም እንደነገርኳችሁ አኒሜሽኑ መጨመር እንዳትረሱ። እንደዚህ አይነት አኒሜሽን በቃ መጨመር አትርሱ ማለት ነው። ከዛ እዚህ ጋር ሁሉንም እኩል ማድረግ አለብን። ሁሉንም እኩል እናደርጋለን። ከዛ በኋላ ትንሽ editing ን ከነካ በኋላ line ኑ ትንሽ እንጠጋና ደግሞ add text ብለን ጥያቄ ምልክት እናስገባለን ማለት ነው። ያው እዚህ ጋርም ጥያቄ ምልክት በፎቶ በ PNG ማውረድ ትችላላችሁ። ነገር ግን ችግር የለውም፣ እዚሁ መስራት እንችላለን ማለት ነው። ከዛ በኋላ ያው በዚህ መልክ ካስገባን በኋላ font ኡን ራሳችሁ መቀየር ትችላላችሁ። ከዛ አሁንም አኒሜሽን እናስገባለን። ወደ ላይ የሚወጣ የቅድሙን አይነት ብታስገቡ ትችላላችሁ። ያው በዚህ መልክ አስገብተናል ማለት ነው። እናንተ ሌላም አኒሜሽን መጠቀም ትችላላችሁ፣ እንደሱ እንዲሆን ነው እንጂ። ከዛ ይህንንም እኩል እናደርገዋለን ማለት ነው። ከዛ እንደምታዩት ሁሉም እኩል ይጠፋሉ እዚህ ጋር። ከዛ ያው በዚህ መልክ ሁሉንም እኩል አድርገናል። ከዛ add overlay እንልና አሁን ደግሞ add overlay የምትለዋን እንነካለን። ከዛ ይህንንም ቴሌግራም ላይ አስቀምጬላችኋለሁ። የሆነች ቪዲዮ ነው የምናስገባው። ቪዲዮ ማለት የሆነ እንደ transition ነው የምናስገባው። ትንሽ እናስጠጋውና ያው ልክ ሲያበቃ እንደዚህ ይልልናል ማለት ነው። እዚህ ጋር ሌላ መጠቀም ትችላላችሁ። ሌላ እኔም እልክላችኋለሁ ቴሌግራም ላይ ያፌት Edit ብላችሁ ግቡ። ከዛ cut እናደርገውና ቢያንስ 1 ሰከንድ ምናምን ነው የምናደርገው ይቺ። ከዛ አሁንም add overlay የምትለዋን እንነካና ፎቶ ውስጥ ነው የምንገባው። ከዛ የ worker ፎቶ ነበር ቅድም እንዳየነው background ኡ የጠፋው የ worker ፎቶ እናስገባለን ማለት ነው። ከዛ እንደምታዩት እንደዚህ ይመጣልናል። ከዛ እዚህ ጋር አኒሜሽን ማስገባት ትችላላችሁ። Zoom in ነው ያረኩት እኔ። Zoom in ወይም zoom out የፈለጋችሁትን ማድረግ ትችላላችሁ። አሁንም add overlay እንልና ደግሞ ትንሽ አስጠግተን ነው ሌላ ስዕል ደግሞ እናስገባለን ስሰራ ላለው ነገር። ከዛ እዚህ ጋር ትንሽ ረዘም አድርገን keyframe እናስገባለን። ከዛ በኋላ ደግሞ ትንሽ ደግሞ እናስጠጋውና ወደ ላይ እናወጣዋለን ማለት ነው። ከዛ ራሱ keyframe ሰርቶልን ራሱ ይወጣል። ከዛ የዚህንም አዲስ ያስገባነውን image keyframe እንሰራና ወደ ታች እናደርገዋለን እዛው ላይ። ከዛ ትንሽ ያኛው የሚወጣበት part ላይ ወደ ላይ እናደርገዋለን ማለት ነው። ከዛ እኩል ይሆኑልናል። እዚህ ጋር graph መጨመር ትችላላችሁ። ከዛ ትንሽ እናሳንሰዋለን። ያው 3 ሰከንድ ነው የሚያደርግበት። አሁን ብናየው ያው እንደዚህ ይልና ያው በዚህ መልክ መጣልን ማለት አሪፍ ነው። ከዛ እዚች ጋር ከላይ ቅድም ያረዘምነውን እዚህ ጋር cut እናደርገዋለን። ይበቃናል። Cut እናደርግና delete እንለዋለን። ከዛ ትንሽ ፊታችንን እናስገባና ያው እንደሱ እንዲሆንልን ማለት ነው። የቀረውን cut እናደርጋቸዋለን የቀሩትን ቪዲዮዎች። ከዛ በኋላ ያው እስካሁን የሰራነው ይህን ይመስላል። ቪዲዮን እስካሁን ስላያችሁ thank you እና subscribe እና like ማድረግ እንዳትረሱ። ከዚህም የበለጠ አሪፍ አሪፍ ቪዲዮ ይዤላችሁ እመጣለሁ እና የምትፈልጉትን ሰው የምትፈልጉትን YouTuber link እዚህ ላይ አስቀምጡልኝ። ከዛ በኋላ እንደሱ እንዴት edit እንዳደረገው በስልክ አሳያችኋለሁ ማለት ነው። ቻው።